ጤና ይስጥልኝ ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ሐምሌ 26 2017 ዓ.ም የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋና ዜናዎችን። በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረ ተከታታይ ዘር ተኮር ጭፍጨፋ እየተካሄደ መሆኑ ተሰማም። በክልሉ ምዕራብ ወለጋ፣ ምስራቅ ወለጋ፣ ሰሜን ሸዋ፣ ፍቼና በሌሎችም አካባቢዎች በአማራ ብሔር ተወላጆች ላይ ዘር ተኮር ጭፍጨፋ እየተካሄደ መሆኑ ታውቋል። በዝርዝር እየተመለከትነው ጉዳይ ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ባደረጋቸው አውደ ውጊያዎች ድል መቀዳጀቱን አስታወቀም። የሰሜን አማራ ቀጠና በላይ እዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የተውጣጡ ክፍለ ጦሮች በፎገራ ወረታ ዙሪያ በአገዛዙ ጥምር ጦር ላይ በወሰዱት እርምጃ ድል ሲቀዳጁ፣ በስቴ መካነ ኢየሱስ፣ ጎሽበረትና ቀጭን ሜዳም ድል መቀዳጀታቸው ታውቋል። በዝርዝር የተመለከትነው ጉዳይ ነው። በስፋት ወደ እናንተ የምናደርስ ይሆናል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲስ ተጋድሎና ድል መዘጋጀታቸውን አስታውቀዋል። በቀጠናው በርካታ አገዛዙ ጥምር ጦር ኃይልም የፋኖ ኃይሎችን እየተቀላቀለ መሆኑ ታውቋል። በዝርዝር የተመለከትነው ጉዳይ ነው። አገዛዙ ብልጽግና የገጠመውን የፖለቲካ ስብራት ሊጠገን ወደማይችልበት ደረጃ ላይ ደርሷል ሲል የጎንደር ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አስታወቀ። አገዛዙ ብልጽግና ለስልጣኑ ብቻ የሚያስብ በመሆኑና ዜጎችን የሚገፋ ፖለቲካ በማራመዱ ችግር ውስጥ ገብቷል ሲል የፖለቲካ ሳይንስ መምህሩ አስታውቋል። ይህንንም መረጃ ወደ እናንተ የምናደርስ ይሆናል። ጤና ይስጥልኝ ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ እነዚህና ሌሎች አበይት መረጃዎችን በዝርዝር የምናስደምጣችሁ ይሆናል። የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ዩቲዩባችን በአገዛዙ ረጃጅም እጆች በተደጋጋሚ እየተዘጋ መሆኑን ተከትሎ የግሎባል ፋኖ ሚዲያን አዲሱን የዩቲዩብ ቻናል subscribe፣ like ና share በማድረግ ቤተሰብ ይሁኑ። ወደ ዝርዝር መረጃዎቻችን እናልፋለን። ቆይታችሁ ከእኛ ጋር ይሁን። በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረ ተከታታይ ዘር ተኮር ጭፍጨፋ እየተካሄደ መሆኑ ተሰማ። በክልሉ ምዕራብ ወለጋ፣ ምስራቅ ወለጋ፣ ሰሜን ሸዋ፣ ፍቼና በሌሎችም አካባቢዎች በአማራ ብሔር ተወላጆች ላይ ዘር ተኮር ጭፍጨፋ እየተካሄደ ነው ተብሏል። ከሰሞኑ መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች በተፈጸመ ጥቃት ቁጥራቸው ቀላል የማይባል የአማራ ብሔር ተወላጆች ላይ አሰቃቂ ጥቃት ተፈጽሟል። ሁለት ባሶች ላይ በአንድ አካባቢ በተፈጸመ ጥቃት ሹፌሮችን ጨምሮ ተሳፋሪዎች ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ማስተናገዳቸው ታውቋል። የአማራ ብሔር ተወላጆች ወደ አዲስ አበባ እንዳይገቡ የኦሮሚያ ክልል መንግስት ትኩረት ሰጥቶ እየሰራበት ነውም ተብሏል። ይህ የክልሉ መንግስት ዓላማ ታላቋን ኦሮሚያ ለመገንባት ታስቦ የሚፈጽመው የሌሎችን ብሔር የማፈናቀልና የመጨፍጨፍ ስራ እንደሆነም ታውቋል ሲሉ በአካባቢው የሚኖሩ የአማራ ብሔር ተወላጆች መረጃውን ለግሎባል ፋኖ ሚዲያ አጋርተውናል። በሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ፊቼና ጓጽዮን በተፈጸመው ጥቃት የፌዴራሉ መንግስትም ሆነ የሁለቱ የክልል መንግስታት ያሉት ነገር የለም። የብልጽግናው ተወካይ ብአዴን ዜጎችን እያስጨፈጨፈና እያስገደለ የኦህዴድን ታማኝነት አስመስክረዋል። በአማራ ህዝብ ላይ የሚደርሰው ዘርፈ ብዙ መከራና ችግር መሪ ተዋናይ ሆኖ የሚያገለግለው ብአዴን ስለ ክልሉ ዜጎች ሞት ዝምታ መርጦ የጠላት አባሪና ተባባሪ በመሆኑ ደግሞ መላ ህዝቡን አሳዝነዋል። ይህ በእንዲህ እንዳለ በኦሮሚያ ሁሉም ወለጋ ዞኖች ከፍተኛ የሆነ ዘር ተኮር ጭፍጨፋ እየተካሄደ ይገኛል። በምዕራብ ወለጋ የተለያዩ ወረዳዎች እንዲሁም በምስራቅ ወለጋ ጊዳ አያና ወረዳና በጉራጌ ዞን አጎራባች አካባቢዎች በርካታ ሰላማዊ ዜጎች ተፈናቅለዋል። ዛሬም እየተፈናቀሉ ይገኛሉ። በምዕራብ ሸዋ ዞንና በጉራጌ ዞን አካባቢዎች በርካታ የአማራ ብሔር ተወላጆች በሸኔ ታጣቂዎችና በኦሮሚያ ክልል የጸጥታ ኃይሎች በጋራ በመሆን እየተፈናቀሉም እየተገደሉም ስለመሆኑ የአካባቢው ነዋሪዎች መረጃውን አጋርተውናል። በዚህ አካባቢ ተደጋጋሚ ጥቃት የተፈጸመ ሲሆን በርካታ የአማራ ብሔር ተወላጆችም ከአካባቢያቸው ለቀው መሰደዳቸው ይታወቃል። ይህን ተከትሎ ዛሬም በቀሩት የአማራ ብሔር ተወላጆች ላይ የኦሮሚያ ክልል መንግስት የጸጥታ ኃይልና የሸኔ ታጣቂዎች በጋራ በመሆን በአማራ ብሔር ተወላጆች ላይ እያነጣጠረ ጥቃት መፈጸማቸውን የአካባቢው ነዋሪዎች መረጃውን አጋርተውናል። ከዚህ በፊትም በምዕራብ ሸዋ ዞን በተለያዩ አካባቢዎች አማራ ብሔር ተወላጆች እየተመረጡ ለእስራት የተዳረጉ ሲሆን ቀሪዎቹ ደግሞ በአገዛዙ ብልጽግና የጸጥታ ኃይሎች በግፍ መገደላቸው ይታወሳል። ይህን ተከትሎ በአካባቢው የሚገኙ የአማራ ብሔር ተወላጆች ራሳቸውን በማደራጀት በኦሮሞ ጽንፈኛ ታጣቂዎች ላይ የማያዳግም እርምጃ እየወሰዱም ይገኛሉ። በአካባቢው በርካታ የአማራ ብሔር ተወላጆች እየተደራጁ ራሳቸውን እየተከላከሉ እንደሚገኙም የዓይን እማኞች መረጃውን አጋርተውናል። የኦህዴድ ብልጽግና ሰዎች አማራን የማጥፋት ተልኳቸውን በሚገባ እያስፈጸሙ ሲሆን በሌሎች አካባቢዎችም ተልኳቸው ለማስፈጸም ዝግጅት ማድረጋቸው ታውቋል። በአዲስ አበባ ዙሪያ አማራና የሌሎች ብሔር ነዋሪዎችን ለማስወጣት ሙከራ መደረጉም ተሰምቷል። ይህን ተልዕኮ የሚፈጽሙ የተደራጁና አፈናቃይ ወጣቶች በኦሮሚያ ክልል መንግስት እውቅና እንደተሰጣቸውም ታውቋል። በተለይ በምሽት የኦሮሞኛ ቋንቋ መናገር የማይችሉ ሰላማዊ ዜጎች እየታፈኑ እየተወሰዱም ይገኛሉ ተብሏል። ወጣቶችን በማፈን ኢኮኖሚያዊ ጠቀሜታ እያገኙ ያሉ የአዲስ አበባ የጸጥታ አካላት መኖራቸውም ታውቋል። አንድ የአዲስ አበባ ፖሊስ በቀን በርካታ ወጣቶችን በማፈን ዳጎስ ያለ ገንዘብ እንደሚሰበስብ ጭምር ከጥቃቱ ያመለጡ ወጣቶች መረጃውን አጋርተውናል። በጀሞ 1ና ጀሞ 2 ታፍሰው ወዳልታወቀ ቦታ ተወስደው ከ30 እስከ 100 ሺህ ብር ድረስ ከፍለን ወጥተናል ያለው አንድ ወጣት የድርጊት በአዲስ አበባ ከተማ ዙሪያ ተጠናክሮ ቀጥሏል ሲል ይናገራል። የኦሮሚያ መንግስት ወንጀለኞችን በማደራጀት ሰላማዊ ዜጎችን የማፈናቀሉን ስራ አጠናክሮ የቀጠለ ሲሆን በተለይ ደግሞ ሰዎችን በማፈን የሚሰበስበው ገንዘብ ብዙ መሆኑን ከታፈኑት ወጣቶች መረዳት ችለናል በማለት የተናገረው ታፋኝ ወጣት ከአማራ ክልል እጃቸውን የፉጥኝ ታስረው የሚገቡ ወጣቶችም ቁጥሩ ቀላል የማይባል ነው ሲል ተናግሯል። አገዛዙ ብልጽግና የሚያወራውና የሚሰራው ስራ የተለያየ ስለመሆኑ የታፈኑ ሰላማዊ ዜጎች ብዛትና መከራ አንዱ ማሳያ ተደርጎ ይወሰዳል ሲል ተናግሯል። በከተማዋ ዙሪያ ቁጥራቸው ብዙ የሆኑ የጨለማ ማጎሪያ ቤቶች ያሉ ሲሆን በእነዚህ ማጎሪያ ቤቶች የሚገኙት ወጣቶች ሁሉም በሚባል ደረጃ አማራ መሆናቸው ደግሞ መንግስት ነኝ የሚለው አካል በአማራ ሕዝብ ላይ የሚያደርሰው ጉዳት ምን ያክል ከባድ እንደሆነ ለመረዳት ችለናል ሲል ለግሎባል ፋኖ ሚዲያ መረጃውን አጋርቶናል። በአጠቃላይ በኦሮሚያ ክልልና በአዲስ አበባ ዙሪያ የሚፈጸሙ ግፎች ከጊዜ ጊዜ ተጠናክረው የቀጠሉ ሲሆን ዛሬም ሰላማዊ ዜጎች በኦሮሚያ ክልል እየተገደሉና እየተፈናቀሉ ስለመሆናቸው የዓይን እማኞች መረጃውን አጋርተውናል። የክልሉ መንግስት በድብቅ ሸኔ በሚል ስም ያደራጃቸው ታጣቂ ወጣቶች በኦሮሚያ ክልል በሁሉም አካባቢ የሚገኙ የአማራ ብሔር ተወላጆችን ከክልሉ ለማስወጣት በርካታ ተልዕኮ ተቀብለው ተልዕኳቸውን በሚገባ እየተወጡ ስለመሆኑም የዓይን እማኞች መረጃውን አድርሰውናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ባደረጋቸው አውደ ውጊያዎች ድል መቀዳጀቱን አስታወቀም። የሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የተውጣጡ ክፍለ ጦሮች በፎገራ ወረታ ዙሪያ በአገዛዙ ጥምር ጦር ላይ በወሰዱት እርምጃ ድል መቀዳጀታቸው ታውቋል። ኢንጂነር ስመኘው ክፍለ ጦር፣ ጣና ግላውዲዮስ ክፍለ ጦርና አፄ ፋሲል ክፍለ ጦር የተውጣጡ የፋኖ ሰራዊት ከአገዛዙ አራዊት ሰራዊት ጋር ለ6 ሰዓታት የቆየ አውደ ውጊያ በጉማራ፣ በሸለቆ መድኃኔዓለም መውጫ፣ ዳሞትዬ፣ ዝንጥል፣ ቋራቦ፣ ነጭ አፈር፣ አርሴማና ወረታ ከተማ ኮሌጅ አካባቢ በተደረገ አውደ ውጊያ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የጠላትን አንገት ማስደፋት የቻሉበትን አውደ ውጊያ ማድረግ ችለዋል። በጠላት ላይ ከፍተኛ የሆነ ቁሳዊና አካላዊ ኪሳራ ያደረሱት የፋኖ ኃይሎች በአሁኑ ሰዓት በፎገራ ወረታ ዙሪያ የገባውን የጠላት ኃይል ማዳከም የቻሉ ሲሆን ወሳኝ ወታደራዊ ቦታዎችን ጭምር መቆጣጠር ችለዋል። ዛሬ አዳሩን በወረታ ከተማ ብቻ በርካታ የሚሊሻ አድማ ብተናና የፖሊስ አባላት የፋኖ ኃይሎችን ሲቀላቀሉ ማድራቸው ታውቋል። ቀሪዎቹ ደግሞ ወዳልታወቀ ቦታ መሸሻቸው ተገልጿል። የኮር ወታደራዊ እንቅስቃሴ ተጠናክሮ የቀጠለ ሲሆን በቀጠናው ላሉ የአገዛዙ አገልጋይ ታጣቂ ኃይሎችም ተደጋጋሚ ጥሪ በማድረግ በርካቶች እየወጡ ኮሩን እየተቀላቀሉ መሆናቸውን የኮሩ ሕዝብ ግንኙነት መምሪያ ኃላፊ ለሚዲያችን አስታውቋል። የፋኖን ስም ምሽግ አድርገው ትግሉን ለሚያደናቅፉ አካላት ላይ የማያዳግም እርምጃ ለመውሰድ ኮሩ ዝግጁ መሆኑን አስታውቋል። በገንዘብ የተደለሉና የትግሉን ፖለቲካዊ እንቅስቃሴና እውነታ ያልተረዱ የህዝብ ጠላቶችን በማጽዳት ትግሉን የመጠበቅና ወደፊት የማስቀጠል ኃላፊነት የኮሩ በመሆኑ ሰራዊቱ ለእንደነዚህ አይነት ሰዎች የማይራራ ልብ አለው ሲል ኮሩ አስታውቋል። የፋኖን ትክክለኛ ትግል እየነጠቁ ያልዋለን እንደዋለ፣ ያልሰራን እንደሰራ፣ ፋኖን ከፋኖ የሚያጋጭ፣ ፋኖን ከህዝብ የሚነጥል፣ አማራን በአማራ ላይ የሚያነሳሱ ብአዴን ሰራሽ የጎጥ ሚዲያዎችና ከፋፋይ ጋዜጠኞች የትግሉን እውነተኛ መንገድ ለማዛባት የሚሄዱበትን ርቀት በአጭሩ የማስቀረት ስራ የታጋዩና የትግሉ ደጋፊዎች በመሆኑ ሁላችንም እነዚህ አካላትን ማውገዝ ይገባል ሲል ኮሩ አስጠንቅቋል። የትግል ጸር ሚዲያዎች አማራ ፋኖ ብሔራዊ ኃይል ተቋማችን በሚሰራቸው እንቁ ድሎች የተንሸዋረረ የተሳሳተ ዘገባ ማድረጋቸውን እንዲያቆሙም በህዝብ ፊት አበክረን እንጠይቃለን ብሏል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ከሰሞኑ በአንዳቤት ወረዳ በመግባት በፈጸመው ጀብድ በርካታ ቁጥር ያለው የጠላት ኃይል መደምሰስ ይታወቃል። ከ300 በላይ ሚሊሻ፣ ፖሊስ፣ አድማ ብተናና የመከላከያ የደመሰሰው አንደኛ ኮር ዛሬም በተለያዩ ቀጠናዎች በጠላት ኃይል ላይ ስውር የማጥቃት እርምጃ ወስዷል። በአንዳቤት ወረዳ በወሰደው የማያዳግም እርምጃ የወረዳው አመራርና የካቢኔ አባላት ቢሮ በመዝጋት ስራ አንሰራም ሲሉ ለዞኑና ለክልሉ ባለስልጣናት አስታውቀዋል። በወቅቱ የመከላከያ ሰራዊት ከጀርባ ሆኖ ወቅቶናል። በመሆኑም ከራሳችን ወንድሞቻችን ጋር ያላግባብ መገዳደሉ ጉዳቱ ለአማራ ሕዝብ በመሆኑ ስራ እንድናቆም ተገደናል ሲሉ አመራሮቹ አስታውቀዋል። አመራሮቹም አያይዘው ማንኛውም አካል ለብልጽግና አላገለገልክም ብሎ የፈለገውን ማድረግ ይችላል፣ እኛ ግን ስራ ከማቆም የሚያግደን ኃይል የለም ሲሉ ተደምጠዋል። ህዝብን በመውጋት የሚጸና መንግስት ለህዝብም ሆነ ለሀገሪቱ ስለማያስፈልግ ከአገልጋይነት ወጥተናል። በመሆኑም የግለሰብን ስልጣን ለማጽናት ስንል ከወንድሞቻችን ጋር መገዳደልን እናቆማለን በማለት አቋማቸውን አስታውቀዋል። ይህን የሰማው ብአዴን ብልጽግና አመራሮቹ በአስቸኳይ በቁጥጥር ስር እንዲውሉ ትዕዛዝ መስጠቱ ቢነገርም በቁጥጥር ስር ለማዋል የሞከረ አካል አለመኖሩ ግን ታውቋል። ይህ በእንዲህ እንዳለ ዛሬ አገዛዙ ብልጽግና ጥምር ጦር ኃይል በስቴ ወረዳ በጎሽበረትና ቀጭን ሜዳ የደፈጣ ጥቃት ለማድረግ ሙከራ ያደረገ ሲሆን ቀድሞውኑ በፋኖ ኃይሎች እርምጃው ከሽፏል። በዚሁም የፋኖ ኃይሎች በአገዛዙ ጥምር ጦር ላይ የማያዳግም እርምጃ ወስደዋል። በቀጭን ሜዳና በጎሽበረት ሰፍሮ የነበረውን የአገዛዙን ጥምር ጦር ኃይል በመምታት ወደ አንዳቤትና እስቴ መካነ ኢየሱስ ከተማ እንዲገባም ተደርጓል። በዚሁም ቁጥሩ በውል ያልታወቀ የአገዛዙ ብልጽግና ጥምር ጦር ሰራዊት ጉዳት ማስተናገዱ ታውቋል። አገዛዙ ብልጽግና ሰሞኑን በእነዚህ አካባቢዎች ከፍተኛ የሆነ ፖለቲካዊ ኪሳራም ገጥሞታል። ከአንዳቤት ወረዳ እስከ እስቴ መካነ ኢየሱስ በተደረገው ለአስጨራሽ ተጋድሎ በርካታ ቁጥር ያለው ሰራዊቱን ያጣው አገዛዙ ብልጽግና በእነዚህ አካባቢዎች ከፍተኛ የሆነ ፖለቲካዊና ሰብአዊ፣ ቁሳዊ ኪሳራ ገጥሞታል ነው የተባለው። በወልዲያ ከተማ መቻሬ ሜዳ ላይ አንድ ያገዛዙ ከፍተኛ ወታደራዊ አዛዥ ከነአጃቢዎቹ በፋኖ መገደሉ ታወቀም። በጥቃቱ ወታደራዊ አዛዡ ተሳፍሮባት የነበረችው ተሽከርካሪ ሙሉ በሙሉ መውደሟ ተሰምቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ዞብል አምባ ክፍለ ጦር ስር የአበበ ሰጤ ሻለቃ አባላት ወልዲያ ከተማ መቻሬ ላይ በወሰዱት እርምጃ የሻለቃ ማዕረግ ያለው አንድ ከፍተኛ ወታደራዊ አዛዥ ከነ አጃቢዎቹ ሲገደል ተሳፍሮባት የነበረችው ወታደራዊ ፓትሮልም ሙሉ በሙሉ መውደሟን የአካባቢው ነዋሪዎች መረጃውን አጋርተውናል። የጠላት ኃይል እርምጃው የተወሰደበት ከወልዲያ ከተማ ወደ መቻሬና አካባቢ ሬሽን እያጓጓዘ ባለበት ወቅት እንደሆነ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ህዝብ ግንኙነት ኃላፊ ያደረሰን መረጃ ያመላክታል። ይህን በእንዲህ እንዳለ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ መቻ ኃይሎች የሊበን ዳንኩራ ቀበሌ አስተዳደር የጸጥታ ኃላፊ ባንዳው ጓዴ ሸሽምን በቁጥጥር ስር መዋላቸውን አስታውቀዋል። የአረመኔው ስርዓት አገልጋይ ሚሊሻ የሊበን ዳንኩራ ቀበሌ አስተዳደር ጸጥታ ኃላፊ በፋኖ ታንቆ መወሰዱ ነው የተገለጸው። ይህ የሚሊሻ ኃላፊ በአካባቢው ማህበረሰብ ላይ ከፍተኛ ጉዳት ያደረሰ ሲሆን በተለይ የፋኖ ቤተሰቦች ናቸው በሚላቸው አካላት ላይ በሀብትና ንብረታቸው ላይ ከፍተኛ የሆነ ቁሳዊ ጉዳት እንዲደርስም አድርጓል። የአካባቢውን ወጣት በጀምላ በማሰርና በማስገደል የሚታወቀው ይህ ባንዳ ዛሬ በፋኖ ቁጥጥር ስር መዋሉ ነው የታወቀው። ጓዴ ሸሽም የተባለ የስርዓቱ የጭን ገረድ በመሆን ህዝብን ሲገድል ሲዘርፍ የነበረ አጥቧይ ለብሴው የሊበን ዳንኩራ ቀበሌ አስተዳደር ጸጥታ ኃላፊ ባንዳው ጓዴ ሸሽም በቢትወደድ አያሌው መኮንን መችና ሰርጎ ገቦች ከተደበቀበት ጓዳ መዘው ስለማውጣታቸው አስታውቀዋል። ከባንዳው ጓዴ ሸሽም ጋር በአገልጋይነት ሲሰሩ የነበሩ የአረመኔው ስርዓት የጭን ገረዶች ወደ ላይኛው ስለመሸኘታቸውም ታውቋል። በሌላ መረጃ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲስ ተጋድሎ ድል መዘጋጀታቸውን አስታውቀዋል። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ኮር እና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ሻለቃው ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲስ ድል እንደተዘጋጁ አስታውቀዋል። በቀጣይ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሌሎች አህዶች ላይ ተመሳሳይ ስራ በመስራት ክፍለ ጦር ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ ዝግጁ እንዲሆን እንደሚሰራም አስታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝም በአካባቢው የሰፈረውን የጥምር ጦር ኃይል በጀምላ በማስከዳት ከፍተኛ ስራ እየሰራ ይገኛል። ከሰሞኑ ያገዛዙ ሰሜን ምስራቅ እዝ ወታደራዊ አዛዦችን ጨምሮ በርካታ አባላት የፋኖ ኃይሎችን እየተቀላቀሉ ቀጥለዋል። በትናንትናው ዕለትና በዛሬው ዕለት ቁጥራቸው በውል ያልታወቁ የሰሜን ምስራቅ እዝ ወታደራዊ አባላትና ወታደራዊ አመራሮች የፋኖ ኃይሎችን ተቀላቅለዋል። አገዛዙ ብልጽግና ከሰሞኑ በሁሉም የአማራ ክልል አካባቢዎች ከፍተኛ ቁጥር ያለው ወታደሩ እየከዳበት ስለመሆኑም ታውቋል። የሰሜን ምዕራብ እዝ፣ የሰሜን ምስራቅ እዝ፣ የዳሉል እዝ፣ የደቡብ እዝ፣ የምዕራብ እዝና ሌሎችም የኮማንዶና የሪፐብሊካን ጋርድ አባላት በአማራ ክልል ከተሰማሩ 2 ዓመታትን ያስቆጠሩ ሲሆን በርካታ ቁጥር ያላቸው የአገዛዙ ጥምር ጦር ኃይሎችም እየጠፉና እየኮበለሉ የፋኖ ኃይሎችንና ቤተሰቦቻቸውን መቀላቀላቸውን ቀጥለዋል። አገዛዙ ብልጽግና በዚሁም ከፍተኛ የሆነ ወታደራዊና ቁሳዊ ኪሳራ እያስተናገደም ቀጥሏል። አገዛዙ ብልጽግና የገጠመው የፖለቲካ ስብራት ሊጠገን የማይችል ነው ሲል የጎንደር ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አስታወቀም። ብልጽግናው አገዛዝ ላለፉት 7 ዓመታት ሀገሪቱን ለውድቀት ዳርጓል ሲልም የፖለቲካ ሳይንስ መምህሩ አስታውቋል። ሀገሪቱን በብሔር ፖለቲካ በመከፋፈል የእርስ በርስ ግጭት እንዲስፋፋ በማድረግ በሀገሪቱ ላይ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች እንዲስፋፉ አድርጓል ብሏል። በአዲስ አበባ፣ በድሬዳዋ፣ በሐረር፣ በጎንደር፣ በባህር ዳርና በሌሎችም የሀገሪቱ ትልልቅ ከተሞች የኑሮ ውድነቱ ተባብሶ በመቀጠሉ የብልጽግናው መንግስት ፖለቲካዊ ስብራቱን ለመጠገን ፖለቲካዊ መፍትሄ ከማበጀት ይልቅ ጦርነትን አማራጭ በማድረግ በሀገሪቱ ዜጎች ላይ የከፈተው ጦርነት ማባሪያ የሌለው በመሆኑ ሀገሪቱ ወደ መፈራረስ ደረጃ የደረሰች ሲሆን ይህንን የፖለቲካ ስብራት ለመፍታት ዓለም አቀፉ ማህበረሰብ ወደ ኢትዮጵያ ትኩረቱን ሊያደርግ ይገባል ሲል ተናግሯል። የብልጽግናው መንግስት ለሀገሪቱ ዜጎች ሰላምና ፍትሐዊ ተጠቃሚነት የሚሰራ ሳይሆን ለራሱ ስልጣን አብዝቶ የሚጨነቅ በመሆኑ በሀገሪቱ ዜጎች ላይ የሚያሳድረው አሉታዊ ተጽዕኖ ተጠናክሮ ቀጥሏል። በተለይም ለስልጣን ፈተና ይሆኑብኛል ያላቸውን የአማራ፣ የአፋርና የትግራይን ህዝቦች በጦርነት በማዳከም ስልጣኑን አደላድሎ ለመቀጠል በሀገሪቱ በተለያዩ አካባቢዎች የሚገኙ ወጣቶችን በማፈስ ወደ ወታደራዊ ማሰልጠኛ ትምህርት ቤት በማስገባት በሀገሪቱ ላይ ከፍተኛ የሆነ ተጽዕኖ እያሳደረ ቀጥሏል። የብልጽግናው መንግስት በአማራ ክልል ላለፉት 2 ዓመታት ከፍተኛ ጦርነት ያደረገ ሲሆን በሚደረገው የህልውና ጦርነትን በርካታ የድሃ ልጆችን ገብሯል። ሰሞኑን በአፋር በምስራቁ በኩልም ጦርነት ሊያደርግ እየተዘጋጀ ነው ያለው የፖለቲካ ሳይንስ መምህሩ ይህንን የሚያደርግ ከሆነ ብልጽግና የመጨረሻ ዕጣ ፈንታው ውድቀት ሊሆን ይገባል ብሏል። በአሁኑ ሰዓት የብልጽግናው መንግስት ገርስሶ ለመጣል በሁሉም አካባቢ የሚገኙ የሀገሪቱ ዜጎች ተባብረው የብልጽግናው መንግስት መጣል አስፈላጊ እንደሆነ ተናግሯል። የብልጽግናው መንግስት እንደ ፖለቲካ የፖለቲካ አቋም የሌለው በመሆኑ በየጊዜው የሚያሳየው የፖለቲካ መዋዠቅ አገሪቱን ለውድቀትና ለውርደት እየዳረገም ይገኛል። በቀጠናው ሰላም እንዳይሰፍን ያደረገው የብልጽግና የፖለቲካ መዋዠቅ ሲሆን በምስራቅ አፍሪካም አሉታዊ ተጽዕኖ እያሳደረ ይገኛል። ፖለቲከኞችንና ምሁራንን በማሰር የብልጽግናው መንግስት ለማጽናት ከፍተኛ ስራ እየሰራ የሚገኘው አገዛዙ አሁንም በሀገሪቱ በተለያዩ አካባቢዎች በርካታ ወጣቶችን በማፈስ ወዳልታወቀ ቦታ እየወሰደ እያጎረም ይገኛል። አገዛዙ ብልጽግና ይህንን ግፍ የሚፈጽመው ለብልጽግና ፖለቲካ እንቅፋት ይሆናሉ ያላቸውን ሰዎች እንደሆነም የፖለቲካ ሳይንስ መምህሩ አስታውቋል። የብልጽግናው መንግስት አስቸኳይ ስብሰባ መጥራቱ ታወቀ። የብልጽግና ፓርቲ ትናንት ሰኔ 25 2017 ዓ.ም የብልጽግና ከፍተኛ አመራሮችን አስቸኳይ ስብሰባ ጠርቷል። አስቸኳይ ስብሰባ የጠራው በምን አይነት ምክንያት እንደሆነ እስካሁን የታወቀ ነገር የለም። በአስቸኳይ ስብሰባውን በርካታ ነጥቦች እንደሚነሱ ይገለጻል። የብልጽግናው መንግስት በጠራው አስቸኳይ ስብሰባም እንደተለመደው ሁሉ የሐሰት ፕሮፓጋንዳውን በልሳናቱ በኩል ለመንዛት እንደሆነም ይታወቃል። በሀገሪቱ ያልተሰሩ ስራዎች እንደተሰሩ አድርጎ የሚናገረው የብልጽግና ፓርቲ ዛሬ ሐምሌ 26 2017 ዓ.ም አስቸኳይ ስብሰባውን ጀምሯል። በአስቸኳይ ስብሰባውም ሀገሪቱ በኢኮኖሚ፣ በፖለቲካና በማህበራዊ ጉዳይ ያለችበትን አሁናዊ ሁኔታ አስመልክቶ ውይይት እንደሚያደርግ ይጠበቃል። ይሁንና የድንቁርና ጌቶቹ የብልጽግና ከፍተኛ አመራሮች ዛሬ በአዲስ አበባ ስብሰባ ሲቀመጡ እንደተለመደው ሁሉ በሀገሪቱ ያልተመዘገቡ ኢኮኖሚያዊ እድገቶች ያደገና የተመነደገ ተብሎ እንደሚቀርብም ይጠበቃል። በዚህ አስቸኳይ ስብሰባም የሀገሪቱ ወቅታዊ ሰላምና ጸጥታ ጉዳይ እንደሚነሳም ታውቋል። ከፍተኛ ባለስልጣናት በልሳናቱ በኩል እየወጡ ሀገሪቱን ሰላም አድርገናታል ማለታቸውም ይታወቃል። የብልጽግናው መንግስት ሀገሪቱን ሰላም አድርገናታል የሚል በተቃራኒው ጦርነት በህዝቦቹ ላይ ከፍቶ እንደሆነም ይታወቃል። ታዲያ የብልጽግናው መንግስት በዚህ አስቸኳይ ስብሰባ በሰላምና ጸጥታው ጉዳይ ምን አይነት መፍትሄ ይዞ ይመጣል የሚለው የሁሉም የሀገሪቱ ዜጎች ጥያቄ ቢሆንም የብልጽግናው መንግስት ግን እንደተለመደ ሁሉ ሀገሪቱን ሰላም አድርጊያታለሁ ብሎ እንደሚመጣ ይጠበቃል። የብልጽግናው መንግስት በሀገሪቱ እየተደረጉ ያሉ ጦርነቶችን አስቁሞ ፖለቲካዊ መፍትሄ ከመስጠት ይልቅ አሁንም ተጨማሪ ጦርነት ለማድረግ ከፍተኛ ዝግጅት እያደረገ ይገኛል። ብልጽግና ፓርቲ የጠራውን አስቸኳይ ስብሰባ አስመልክቶ የተነሱ ሀሳቦችንና ውይይቶችን እየተከታተልን የተከበራችሁ አድማጭ ተመልካቾቻችን ወደ እናንተ የምናደርስ ይሆናል። አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የሁለተኛ መይሳው ካሳ ኮር የቋራው ሜርላ ክፍለ ጦርና ሌሎችም አካላት በቋራ ገለጎ፣ በሞርና በሌሎችም አካባቢዎች እያደረጉት ባለው አውደ ውጊያ ከፍተኛ ድል መቀዳጀታቸው አስታውቀዋል። ይህንን መረጃ በነገው ዕለት ለእናንተው ለአድማጭ ተመልካቾቻችን በዝርዝር የምናስደምጣችሁ ይሆናል። በደቡባዊ ጎንደር ቀጠናም አገዛዙ ብልጽግና ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አስተናግዷል። በሰሜናዊ ጎንደር እንዲሁም በምዕራብ ጎንደር በታች አርማጭሆ በርካታ የአገዛዙ ጥምር ጦር ኃይል እየኮበለለ የፋኖ ኃይሎችን መቀላቀሉን ቀጥሏል። በአዲስ አበባ አገዛዙ ብልጽግና እያደረሰ ያለው የሰላማዊ ዜጎችን ጉዳት እንዲሁም በባለሀብቶች ላይ ያነጣጠረ ጥቃት ከዚህ በፊቱ አጠናክሮ ቀጥሏል። በኦሮሚያ ክልል የቢዛሞ እዝ የተለያዩ ክፍለ ጦሮች በአገዛዙ ጥምር ጦር ኃይልና በሸኔ ኃይሎች ላይ የማያዳግም እርምጃ ወስደዋል። በርካታ ድሎችም ተመዝግበዋል። ከፍተኛ ቁጥር ያለው የነፍስ ወከፍ ክላሽንኮፍ መሳሪያ፣ የቡድን መሳሪያና ሌሎችም የአገዛዙ ጥምር ጦር ኃይል አባላት ተማርከዋል። የሸኔ ኃይል ከአገዛዙ ጥምር ጦር ኃይል ጋር በማጣመር የፋኖ ኃይሎችን ለማጥቃት ወደ ጊዳ አያና ወረዳ የተንቀሳቀሰው ኃይልም ከዚህ በፊት በተደጋጋሚ ተመቶ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማስተናገዱ ይታወቃል። ሌሎችንም በአማራ ክልል በአራቱ ማዕዘናት እየተደረጉ የህልውና ጦርነቶችን ዘርዘር ያለ መረጃ ለእናንተ ለአድማጭ ተመልካቾቻችን የምናደርስ ይሆናል።
በድጋሚ የሰላም ጤና ይስጥልኝ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ሐምሌ 26 2017 ዓ.ም ለምሽት ያዘጋጀናቸው አበይት መረጃዎች የተከታተላችሁትን ይመስል ነበር። ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ምሽት ጤና ይስጥልኝ።